ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? በዛሬ ቪዲዮ አስተማሪ የሆነ ግጥም በቪዲዮ መልክ ይዤላችሁ ቀርቤያለሁ። እስከ መጨረሻው አብራችሁን ቆዩ።
ምን ብዬ ልጀምር? የትኛውን ደስታ አውጥቼ ልዘምር? የማይድን ቁስለቴን ሁሌም ስከረክር፣ ሕይወት እንቆቅልሽ ሆናብኝ ዘወትር። ኑሮ ለኔ ጨቅላ የቀን ሀሩር እንጂ ጠፍቷት አንድም ጥላ፣ ከላይ ስጋ በቀር አጥንቴን ስትበላ፣ ሳላውቅ ጨረሰችኝ ውስጥ ውስጡን አቃጥላ። እኔ ብፈልግም እሷ ግን ላትሞላ። እናማ ምን ብዬ ልጀምር? ደስታ ወይስ ሐዘን ከየትኛው ቆሜ ልሁን ለምስክር? ልፋቴን በምን ቃል አውጥቼ ልመንዝር ብዬ አስባለሁ። ያለፈ ስህተቴን ለማረም እሻለሁ። መቼስ እኔም ሰው ነኝ ለውጥ እፈልጋለሁ። የነገን አርቄ ዛሬ አልማለሁ። ጭራ ላለመሆን ጎፈር ናፍቃለሁ። ግና ግን እውነቱ ሀሳቤ ተጠልፎ መድረሻ ማጣቱ፣ ደርሶ ሳይነጋልኝ መልሶ መምሸቱ፣ የለፋ ለለውጥ ብትሆን ትእዛዚቱ፣ አጋጣሚ መስሎ ቢያስከፋም ስሜቱ፣ የኔ ካልነበረ የማነው ጥፋቱ? ከንቱ ይሁን የሚል የሰው ልጅ ልፋቱ፣ እስቲ ፊቴ ቆሞ ይታየኝ ፍጥረቱ። ብዬ ብሟገትም ከራስ ተጣልቼ ሌላውን አልመስልም። ጥረቴን አቅልዬ ራሴን አልንቅም። አምላክ ያለለታ ምን ይሁን አላውቅም። ትላንትን እያሰብኩ ዛሬን አልስትም። ጸንቼ ቆማለሁ ቢሆንም ባይሆንም።
በዛሬ ቪዲዮ አዲስ ቤተሰብ ይዤላችሁ ቀርቤያለሁ። ይሄንን ግጥም ያቀረበው ይሁ ቤተሰቤ ነው። ስሙ ጫልቺሳ ይባላል። እንደዚህ አይነት ቪዲዮዎች በግጥምና በትረካ መልክ ይዘንላችሁ እንቀርባለን። እስከዛ ግን ይሄንን ቪዲዮ እናንተ subscribe፣ like፣ share እያደረጋችሁ ጠብቁ። በሌላ ቪዲዮ እስከምንገናኝ ቻው ቻው።